ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ቅዳሜ መጋቢት 24 ቀን 2014 ዓ.ም የምሽት ዜናዎቻችንን እንዲሁም ደግሞ የሳምንቱን የዜና ትንታኔዎቻችንን ይዘንላችሁ ቀርበናል። ዜናዎቹን እየመራው ህይወት ዘላለም አብሬያችሁ ቆይታ አደርጋለሁ። አብራችን ቆዩ። በቅድሚያም ወደ ያዝናቸው ዜናዎች እናልፋለን። የሚኒስተሮች ምክር ቤት በዛሬው ዕለት ባካሄደው ሰባተኛ መደበኛ ስብሰባ በማክሮ ኢኮኖሚና ፊስካል ማዕቀፍ ላይ ተወያይቶ ውሳኔ አስተላለፈ። ምክር ቤቱ በመካከለኛ ዘመን የማክሮ ኢኮኖሚና ፊስካል ማዕቀፍ ላይ የተወያየ ሲሆን የማዕቀፉ ዋና ዓላማ የ2015 የፌዴራል መንግስት ዝርዝር በጀት የሚዘጋጅበትና ጥቅል የገቢ ትንበያ፣ የወጪ ጣሪያ፣ ብሔራዊ ክልላዊ መንግስታት የበጀት ድጋፍ ጣሪያና የፊስካል ጉድለት መጠንን በማዕቀፍነት መወሰን ነው። ማዕቀፉ በዋናነትም ለተጀመሩ የልማት ፕሮጀክቶች፣ ለተከሰቱ የሰው ሰራሽና የተፈጥሮ አደጋዎች ሰብአዊ ድጋፍ፣ ለመልሶ ግንባታ ማቋቋም፣ ለአገር መከላከያ፣ ለዕዳ ክፍያና ለአዳዲስ ፕሮጀክቶች ማስፈጸሚያ የሚያስፈልገውን የወጪዎች መነሻ በማድረግ የተዘጋጀ ነው። ምክር ቤቱም በማዕቀፉ ላይ በጥልቀት ተወያይቶ ግብዓቶችን በማከል በማጽደቅ ስራ ላይ እንዲውል መወሰኑን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመላክታል። ከመንግስት የከፍተኛ ትምህርት ተቋማት የሚመረቁ ተማሪዎች የመውጫ ፈተና ሊወስዱ መሆኑ ተገለጸ። ከሁሉም የመንግስት ዩኒቨርሲቲ የሚመረቁ ተማሪዎች በተማሩባቸው ሙያዎች ብቁ መሆናቸውን ለማረጋገጥ የመውጫ ፈተና እንዲወስዱ ከዚህ ቀደም ሲደረግ የነበረው ጥረት ወደ ተግባር እንዲገባ ዝግጅት መደረጉን የትምህርት ሚኒስቴር አስታውቋል። የመውጫ ፈተናውን በተመለከተ የመንግስት ከፍተኛ ትምህርት ተቋማት ፕሬዝዳንቶች በተገኙበት በአዲስ አበባ ዩኒቨርሲቲ ምክክር እየተደረገ ይገኛል። የመውጫ ፈተናው አስፈላጊነት፣ የፈተና አወጣጥና አፈታተን እንዲሁም ተያያዥ ጉዳዮች ዙሪያ ምክክር እየተደረገበት ይገኛል። የመንግስት ዩኒቨርሲቲዎች የምክክር መድረክ ፕሬዝዳንትና የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የመውጫ ፈተናው የትምህርት ጥራትን ለማረጋገጥ፣ የምሩቃንን ክህሎት እውቀት ለመፈተሽ፣ የስራ ገበያንም ለማሳደግ የሚያግዝ መሆኑን ገልጸዋል። በአምስቱ ዓመታትም አዲስ የመንግስት ዩኒቨርሲቲ እንደማይኖር የገለጹት ሚኒስተር ዴኤታው ይልቁንም የከፍተኛ ትምህርት ተቋማት አቅምና ጥራት ማሻሻል ላይ በትኩረት ይሰራል ብለዋል። ምሩቃን የዩኒቨርሲቲ መውጫ ፈተና እንዲወስዱ ማድረግ የስትራቴጂው አካል መሆኑን ገልጸው በሁሉም ዩኒቨርሲቲዎች የሚገኙ ተመራቂ ተማሪዎች ፈተናውን እንዲወስዱ በቂ ዝግጅት መደረጉን በትምህርት ሚኒስቴር የከፍተኛ ትምህርት ልማት ሚኒስተር ዴኤታ ዶክተር ሳሙኤል ክፍሌ አስታውቀዋል። በዚህም የመውጫ ፈተናው በእያንዳንዱ ዩኒቨርሲቲ በየሙያው ትምህርትና ዘርፍ ተዘጋጅቶ የሚሰጥ ሲሆን ለዚህም ትግበራ ፖሊሲና ዝርዝር ማስፈጸሚያ መመሪያ መዘጋጀቱን መግለጻቸው ተዘግቧል። በሕግና በሕክምና ሙያ የሚሰጠው የመውጫ ፈተናና የብቃት ማረጋገጫ ፍተሻ እንደ ልምድ ይወሰዳልም ነው የተባለው። የሰብአዊ እርዳታ የጫኑ 13 ተሽከርካሪዎች በሰላም የትግራይ ክልል መቀሌ መድረሳቸውን የዓለም ምግብ ፕሮግራም አስታውቋል። ይህ ከታህሳስ 2014 ዓ.ም አጋማሽ ወዲህ ለመጀመሪያ ጊዜ በየብስ ትግራይ ክልል የደረሰ የሰብአዊ ድጋፍ ነው። እንደ ዓለም ምግብ ፕሮግራም መረጃ ተጨማሪ ሰብአዊ ድጋፍ የያዙ ተሽከርካሪዎችና ነዳጅም በዛሬው ዕለት ይገባል ተብሏል። የዓለም ምግብ ፕሮግራም ትላንትና ከወራት በኋላ የሰብአዊ እርዳታ ትግራይ ማድረሱን እጅግ አስፈላጊ የሆነ መልካም እርምጃ ነው ብሎታል። ሰብአዊ እርዳታ የጫኑ ተሽከርካሪዎች የደህንነት ስጋት ሳያጋጥማቸው በሰላም ትግራይ መድረስ በመቻላቸው የዓለም ምግብ ፕሮግራምና አጋሮች የፌዴራል መንግስትን፣ የአፋር ክልል መንግስት እንዲሁም የአፋር ማህበረሰብ አባላትን አመስግነዋል። የሰብአዊ እርዳታ ለሚያስፈልጋቸው 5 ሚሊዮን ሰዎች ለመድረስ የእርዳታ መጠኑንና ፍጥነቱን በመጨመር የአቅርቦት ስራውን ማስቀጠል አለብንም ተብሏል። መንግስት የዋጋ ንረቱን ለመፍታት የአጭር፣ የመካከለኛና የረጅም ጊዜ እቅድ ነድፎ እየሰራ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ አስታወቁ። በኢኮኖሚ ውስጥ ያለ አሻጥር የሚቆጣጠር ግብረ ኃይል ተቋቁሞ የማያዳግም እርምጃ እየተወሰደ መሆኑንም አክለው ገልጸዋል። ሚኒስትሩ በሰጡት ጋዜጣዊ መግለጫ መንግስት የዋጋ ንረቱን ለመፍታት የአጭር፣ የመካከለኛ፣ የረጅም ጊዜ እቅድ ነድፎ እየተንቀሳቀሰ ነው ብሏል።
የዋጋ ንረትና ግሽበት ሶስት መሰረታዊ ምክንያቶች መከሰቱን ጠቅሰው የዩክሬንና የራሽያ ጦርነት በዓለም አቀፍ ደረጃ የዋጋ ንረትና ግሽበቱን አባብሶታል። በሸማቾችና በአምራቾች መካከል ቀጥተኛ ግንኙነት አለመኖር ለዋጋ ንረት አስተዋጽኦ አድርጓልም ነው የተባለው። የመሰረታዊ ፍጆታዎች የምርትና ምርታማነት አለመመጣጠን ለዋጋ ንረትና ግሽበት ሌላው ምክንያት ነው ያሉት ሚኒስተሩ መንግስት ችግሩን ለመፍታት የአጭር፣ የመካከለኛ፣ የረጅም ጊዜ እቅድ ቀርጾ እየሰራ መሆኑን ተናግረዋል። በዚህም በኢኮኖሚ ውስጥ ያለ አሻጥር የሚቆጣጠር ግብረ ኃይል ተቋቁሞ የማያዳግም እርምጃም እየወሰደ ነው ተብሏል። እንደ ሚኒስተሩ ገለጻ ከዚህ በፊት የተፈጸሙ ግዢዎች በአጭር ጊዜ እንዲገቡና ሌሎች ግዢዎችን መፈጸም ስራዎች እየተሰሩ ነው። ምርትና ምርታማነትን ለማሳደግ መስራትን በመካከለኛ በረጅም ጊዜ ችግሩን ለመፍታት ይሰራል ተብሏል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተከታተላችሁት የምትገኙት የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። በመቀጠል ወደ ሳምንቱ ዜና ትንታኔዎቻችን እናልፋለን። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ከኦሮሚያ ክልል ጋር በሚያዋስኑት ቀበሌዎች ላይ የታጠቁ ኃይሎች በደረሱት ጥቃት በርካታ ሰዎች መገደላቸው ተገለጸ። የኦሮሚያ ክልል ምስራቅ ሸዋ ዞን በበኩሉ የታጠቁ ኃይሎች ለስራ በሚንቀሳቀሱ የኦሮሚያ ክልል የጸጥታ ኃይሎች ላይ በከፈቱት ተኩስ ከ25 በላይ የጸጥታ ኃይሎች ተገለውብኛል ሲሉ፣ የአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ በበኩሉ ማንነታቸው ባልታወቀ ታጣቂዎች በርካታ የወረዳው ነዋሪዎችን ገድለውብኛል ብሏል። ባልደረባችን ጌትነት አሻግሬ ተጨማሪውን መረጃ ሊያደርሰን ስቱዲዮአችን ይገኛል። እንከታተል። እንኳን ደህና መጣህ ጌትነት።
እንኳን ደህና ቆየሽኝ።
እንግዲህ ከሰሞኑ በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ከኦሮሚያ ክልል ጋር በሚያዋስኑት ቀበሌዎች የታጠቁ ኃይሎች ባደረሱት ጥቃት በርካታ ሰዎች መገደላቸው ሰሞኑን እንግዲህ እየተዘገበ ይገኛል። አንተም ሳምንቱን ስትከታተል ነበር። ያለው ሁኔታ ምን ይመስላል፣ ዝርዝር ሁኔታው የሚለውን ለተመልካቾቻችን እስቲ ያስረዳ።
መልካም ህይወት፣ እንደምናውቀው በኦሮሚያ ክልልና የአማራ ክልል በሰፊው ነው የዚህ ድንበር በዚህ አዋሳኝ ቦታ ናቸው። በሁሉም ድንበራቸው ማለት እንችላለን በሰፊው አዋሳኝ ድንበር አላቸው። እንግዲህ ከነዚህ መካከልም የአማራ ክልሉ ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳና የኦሮሚያ ክልሉ ምስራቅ ሸዋ ዞን ፈንታሌ ወረዳ ኩታ ገጠም ናቸው። አዋሳኝ ናቸው። ሁለቱ ወረዳዎች የሁለቱ ክልሎች ኩታ ገጠም ቦታዎች ናቸው። እነዚህ ቦታዎች ድርጊቱ የተፈጸመው በአማራ ክልል ሰሜን ሸዋ ዞን ምንጃር ወረዳ ምንጃር ሸንኮራ ወረዳ አሞራ ቀበሌ የሚባል ልዩ ቦታው አውራ ጎዳና የሚባል አካባቢ ላይ ባለፈው ከሰሞኑ ማክሰኞ ዕለት ወይም ደግሞ መጋቢት 20 2014 ዓ.ም ከቀኑ 7 ሰዓት ላይ ማንነታቸው ያልታወቁ የተባሉ ታጣቂዎች ናቸው እንግዲህ ጥቃቱን የከፈቱት። 7 ሰዓት ገደማ በዛ በአካባቢው የአውራ ጎዳና የሚባለው አካባቢ የሚኖሩ ማህበረሰቦች ላይ ቀበሌ ነች እቺ ቀበሌዋ፣ እዚች ቀበሌ ላይ እነኚሁ ታጣቂዎች ቀን 7 ሰዓት ላይ ተኩስ እንደከፈቱ ነው መረጃው የወጣው። በዚህም በርካታ ንጹሐኖች ህይወታቸው እንዳለፈ፣ በርካቶች ደግሞ ከባድ የአካል ጉዳት ደርሶባቸው ወደ ሕክምና ቦታ እንዳመሩ ነው መረጃዎች የወጡት። በነገራችን ላይ ህይወት በጣም ሲያወዛግብ ነበረ። የኦሮሚያ ክልል ምስራቅ ሸዋ ዞን እና የአማራ ክልሉ ይሄው የሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ጽሕፈት ቤት የተጣረሰ መረጃ ሲያወጡ ነበረ። የሆነ ሁለቱ መረጃዎች የተጣረሱ ናቸው። ግን ያማለያም ድርጊቱ የተፈጸመው ታጣቂዎች ሆን ብለው ይህን ጥቃት የፈጸሙት ሁለቱን ክቡድ ማህበረሰቦች እነዚህን የአማራና የኦሮሞን ማህበረሰብ ለማጋጨት አልመው ነበረ። ነገር ግን በእለቱ ያው ጥቃቱ እስከ 12 ሰዓት አልቆመ ነበር፣ 7 ሰዓት የተከፈተው። ከዛ በኋላ ወደ ንጋት አካባቢ ላይ የመንግስት ሌሎች ተጨማሪ የጸጥታ ኃይሎች ደርሰው በቁጥጥር ስር አውለውታል፣ አረጋግተውታል። ግን በዚህ መሀል ላይ በርካታ ሰዎች ናቸው የተገደሉት። እንዳልኩሽ የሁለቱ ክልሎች መዋቅሮች፣ ታችኛው መዋቅሮች እነዚህ ወረዳዎች የተለያየ የተጣረሰ መረጃዎችን ሲያወጡ ነበር። እንደ ምሳሌ ብናነሳ የዚሁ የአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አስተዳዳሪ የሆኑት አቶ ታደሰ ለሚዲያ ማብራሪያ ሰጥተው ነበር። በጉዳዩ ዙሪያ ምንድን ነው ያሉት?
በዚህ በወረዳው አሞራ ቀበሌ፣ ልዩ ስሙ አውራ ጎዳና በሚባለው አካባቢ ላይ ቀን 7 ሰዓት ላይ ጥቃቱ ተከፈተ ይላሉ። ታጣቂዎች በአይሱዙ፣ አንዳንዴም ያው የመንግስት ኃይል የመንግስት መኪናዎችም ያሉበት ነው የሚሉት፣ የመንግስት የጸጥታ ኃይሎች መኪናም ያለበት ነው እና ማህበረሰቡ ላይ ጥቃት ከፈቱ። እንደዚህ እያለፉ ያለ ኬላ ምንድን ነው ምናምን ሲባሉ ኬላ ጠባቂዎችን ላይ እርምጃ ወሰዱ ይላል። ከዛ በኋላ ወደ ማህበረሰቡ መተኮስ ጀመሩ። በዚህ ሂደት በርካታ ሰዎች ህይወታቸው አለፈ፣ በርካቶች ተጎዱ። ጥቃቱንም በመሸሽ ብዙ ሰዎች ተፈናቅለው እንደወጡ ነው መረጃዎቹን ያካፈሉት። ግን ማነው ጥቃቱን ያደረሰው ሲባሉ ያልታወቁ ታጣቂዎች ናቸው፣ ማንነታቸው ያልታወቀ ታጣቂዎች ናቸው የሚል መረጃ ነው የሰጡት። በተመሳሳይ የኦሮሚያ ክልል የምስራቅ ሸዋ ዞን ዋና አስተዳዳሪ የሆኑት አቶ አባቡ ዋቆ እንዲሁ ለሚዲያ በሰጡት ማብራሪያ እሳቸው የሚሉት እንግዲህ ከአማራ ክልል የመጡ ታጣቂዎች ናቸው የሚል ነው መረጃ ያካፈሉት። ግን ያው ምናልባት እነሱ አልተገነዘቡት ይሆን እንግዲህ እነዚህ ቃላቸው ሁለቱ እንትኖች የሰጡበት መንገድ ምናልባት ሌላ ግጭት የሚቀሰቅስ ነው። ማህበረሰቡ አስተዋይነቱ ነው እንጂ ወይ በደንብ ቦታውን እንትኑን የማያውቁት ከሆነ ከመናገር ቢቆጠቡ መልካም ነበር። እነዚህ የኦሮሚያ ክልል የጸጥታ ኃይሎች ናቸው ነው ያሉት። እንግዲህ የዚህ የምስራቅ ሸዋ ዞን ዋና አስተዳዳሪ አቶ አባቡ ዋቆም የተናገሩት፣ የዞኑ ፖሊስ አዛዥ የሆኑት አቶ ኤቢሳ ሰፋም እንደዚሁ ለሚዲያ ማብራሪያ ሰጥተው ነበር። ሁለቱ ሰዎች ምንድን ነው ያሉት? የኦሮሚያ ክልል የጸጥታ ኃይሎች ለስራ በዛ አካባቢ ይንቀሳቀሳሉ። በራሳቸው መኪና ፓትሮል ያደርጋሉ። ሲንቀሳቀሱ እዚሁ በአሞራ ቀበሌ ልዩ ቦታው አውራ ጎዳና ላይ ሲደርሱ ጥቃት ተከፈተባቸው። በታጠቁ በተደራጁ ኃይሎች ጥቃት ተከፈተባቸውና በዚህም ከ26 በላይ ሰዎች እንደሞቱ ነው የገለጹት። ሁለቱ የዞኑ ፖሊስ አዛዥም የዞኑ ዋና አስተዳዳሪ አቶ አባቡ ዋቆም፣ የዞኑ ፖሊስ አዛዥ ኤቢሳ አሰፋም የገለጹት የኦሮሚያ ክልል ኃይሎች ለስራ እየተንቀሳቀሱ ባለበት ወቅት ነው የሚል ነገር ነው የሰጡት። ነገር ግን በዛኛው በኩል ስትሰሚ ደግሞ የአማራ ክልሉ የሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ዋና አስተዳዳሪ የገለጹት ታጣቂዎች ናቸው ማለት ህጋዊ ታጣቂ አይደሉም የሚል መረጃ ነው ያወጡት። እንግዲህ ሁለቱ እዚህ አካባቢ በነገራችን ላይ ማንነታቸው አልታወቁ በሚባል በርካታ በሚባሉ ታጣቂዎች በመንግስት ኃይሎች የተለመደ ነው። በነገራችን ላይ ብዙ ጊዜ አይተን ከሆነ ማንነታቸው ያልታወቁ ታጣቂዎች በሚል እየተሸፋፈነ ሌላ ግጭት ቀስቃሽ ቃል ከመንግስት አመራሮች የምንሰማበት ሂደትን ነው እያየን ያለ ነው። እንደምናስታውሰው በዚሁ በምስራቅ ሸዋ ዞን ፈንታሌ ወረዳ የዛሬ 2 ሳምንት 3 ሳምንት ገደማ ጥቃት ተከፍቶ ነበረ። እንደዚሁ ያልታወቁ የተባሉ ታጣቂዎች ከምሽቱ 2 ሰዓት አካባቢ የወጣቶች መዝናኛ ክበብ ላይ ሄደው ወጣቶች ፑል እየተጫወቱ ባለበት ወቅት ተኩስ ከፍተው ከ11 በላይ ሰዎች ህይወታቸው እንዳለፈ መዘገባችን የሚታወስ ነው። በዜና ትንታኔያችንም በዕለታዊ ዜናችን ላይም የእኛ ቴሌቪዥን ሲዳስሰው የነበረ ጉዳይ ነው። አስቢ፣ እዚሁ ምስራቅ ሸዋ ዞን ፈንታሌ ወረዳ ላይ ነው። አሁንም ማንነታቸው ያልታወቁ ነው የተባለው። ባለፈውም እንደዚሁ ነው የተባለው። ይሄ ማንነታቸው ባልታወቁ በሚል በርካታ ሰዎች እየተፈናቀሉ ነው። በርካታ ሰዎች ህይወታቸው እያለፈ ይገኛል እና አሁንም እንደው የክልሉ የሁለቱ ክልል መንግስት እንትን የክልሉ መንግስታቶችም እንትን ሰጥተዋል። የሁለቱ ክልል መንግስትም ጽህፈት ቤትም የሁለቱ ክልል መንግስት ጽህፈት ቤት መግለጫ ሰጥቷል። የአማራ ክልልም የኦሮሚያ ክልልም በጉዳዩ ላይ ማዘናቸውን ገልጸው አጥፊዎችን ተከታትለው ለህግ እንደሚያቀርቡ ነው ያሳሰቡት። ግን እንደው እንዲህ አይነት ነገሮች ማንነታቸው ያልታወቀ በሚባል እየተድበሰበሰ የአጥፊዎችንም ጥፋት የመደበቅ አይነት ይመስላል እና እንደዚህ አይነት ድርጊቶች መንግስት ትኩረት ሰጥቶ ቢሰራባቸው፣ እነዚህ አሁንም ነገም አጥፊዎች እየተባለ ነገ በስቲያም አጥፊዎች እየተባለ የአጥፊዎችን ማንነት የመደበቅ እርምጃና ሩጫ ነውና ምናልባት ከዚህ ነገር ተቆጥበው የተሻለ ማህበረሰቡ ሰላም አግኝቶ የሚንቀሳቀስበትን መንገድ ቢፈጠር መልካም ነው። አሁን ያለው እዛ አካባቢ የተረጋጋ ሁኔታ ነው ያለው። በእርግጥ አንዳንድ ስጋቶች አሉ። ማህበረሰቡ ድንገት ስለተከፈተ ተኩስ እዛ አካባቢ ያለው ስጋት አለ። ግን ያው ቢሆንም የመንግስት የጸጥታ ኃይሎች እዛ አካባቢ አሁን ስላሉ ነገርየው በእለቱ በርዷል። በርካታ ሰዎች እንደሞቱ ነው ቅድም እንደገለጹ የኦሮሚያ ክልሉ የምስራቅ ሸዋ ዞን አስተዳደሮች 26 ሰው እንደሞተ ነው የገለጹት። በአማራ ክልሉ ይሄ ነው ተብሎ ባይገለጽም በርካታ ሰዎች እንደሞቱ ነው የተገለጸው እና ይሄ 26 ሰው ከየትኛው ነው የሚለውን በደንብ አልተብራራም። የሚገርምሽ ግን ያው 26 ሰው እንደሞተ ተገልጿል። እና ይህን ይመስላል ህይወት ያለው መረጃ።
በጣም አመሰግናለሁ ጌትነት ለሰጠኝ መረጃ። የአማራና የትግራይ ሕዝብ በፖለቲካ ሴራ የሚለያይ አለመሆኑን አሳይቷል ሲሉ በትግራይ ክልል የሚንቀሳቀሱ ፖለቲከኞች ገለጹ። ከትግራይ ክልል በመፈናቀል ወደ አማራ ክልል እየገቡ ስላሉ የትግራይ ተወላጆችን በተመለከተ ከየኛ ቴሌቪዥን ጋር ቆይታ ያደረጉት የትግራይ ፖለቲከኞች የትግራይ ሕዝብ ወደ አማራ ወገኑ የተጠጋው ስላመነውና አንድ ሕዝብ ስለሆነ ነው ብለዋል። ባልደረባችን ማርቆስ ጎዴቦ ተጨማሪውን ሊያደርሰን ስቱዲያችን ይገኛል። እንከታተል። እንኳን ደህና መጣህ ማርቆስ።
እንኳን ደህና ቆየሽኝ ህይወት።
እንግዲህ ከትግራይ ክልል በመፈናቀል ወደ አማራ ክልል እየገቡ ስላሉ የትግራይ ተወላጆችን በተመለከተ ከየኛ ቴሌቪዥን ጋር ቆይታ ያደረጉ ፖለቲከኞች አንድነታቸውን አንድ ህዝብ መሆናችንን አሳይተናል እና የኛው ህዝብ ናቸው ወደ ወገኑ የተጠጋው ስላመነን ነው፣ አንድ ህዝብ ስለሆንን ነው ብለዋል። ተጨማሪ መረጃ ደግሞ አለህና እስቲ ለተመልካቾቻችን ምን እንደሚመስል።
አመሰግናለሁ ህይወት። እንግዲህ እንደሚታወቀው ያለፉት ከአንድ ዓመት በላይ ያስቆጠረ የሰሜኑ የሀገሪቱ ክፍላችን ጦርነት አሁንም እንደቀጠለ ያለበት ሁኔታ ነው ያለው። በእርግጥ አሁን በሁለቱም ወገን የመለሳለስና ወደ ድርድር የመምጣት ስምምነቶች እየመጡ ያሉበት ሁኔታ እንዳሉ እየታዘብን ነው የምንገኘው። ሆኖም ግን ያው በጦርነት ሂደት ውስጥ የቆየው የትግራይ ክልል ላይ የነበረው ማህበረሰብ በተለያዩ ምክንያቶች በተለይ በጦርነቱ ወቅት በርካታ መሰረተ ልማቶች እንዲሁም የእርዳታ ድጋፎች ከዓለም አቀፍ እንዲሁም ከፌዴራል መንግስት ይላኩ የነበሩ የእርዳታ ቁሳቁሶች ወደ ህዝቡ እንዳይደርስ የተደረገበት ሁኔታን ተከትሎ ህዝቡ ለተለያዩ ለራብ ችግር የተጋለጠበት ሁኔታ ነበርና በዚህም ምክንያት ነው የትግራይ ህዝብ ወደ አጎራባች ክልሎች የመፍለስ ወይንም ደግሞ ከቀየው ተፈናቅሎ ወደ እነዚህ አካባቢዎች ወደ ሁለቱ ክልሎች የመሄድ እንቅስቃሴ ውስጥ የጀመረው። እንግዲህ በአማራ ክልል ወደ ሰቆጣ ቆቦ እንዲሁም ወደ ዋግ ህምራ አካባቢ በርካታ ቁጥር ያላቸው የትግራይ ተወላጆች እንዳሉ መረጃዎች ደርሰውናል። ከዚህ ባለፈ ደግሞ በአፋር ክልል ዋና ከተማ ሰመራ ላይ እንደሚገኙም ጭምር ማለት ነው። ይህንን ተከትሎ በርካታ ውዝግቦች ተነስተው ነበር። በተለይ አሁን ህወሓት ወደ ተኩስ አቁም ስምምነት መምጣቱን ተከትሎ ለፖለቲካ ፍጆታ ሊጠቀምባቸው ይችላል የሚል ስጋቶች ሲናፈሱ ስለነበረ ይህንን ጉዳይ ለማጥራትና በአካባቢው የሚንቀሳቀሱ የፖለቲካ ፓርቲዎች በዚህ ሁኔታ ላይ በዚህ እንቅስቃሴ ላይ ያላቸው ሀሳብ ምን ይመስላል የሚለውን ነገር ለማነጋገር ሞክረን ነበር። ሀሳባቸውን ለየኛ ቴሌቪዥን ከሰጡ የፖለቲካ ፓርቲዎች መካከል አንደኛው የትግራይ ዴሞክራሲ ፓርቲ ወይንም ትዴፓ እና የባልደራስ ለእውነተኛ ዴሞክራሲ ፓርቲ ጋር ቆይታ አድርገናል። በትግራይ ዴሞክራሲ ፓርቲ ሊቀመንበር የሆኑት ዶክተር አረጋዊ በርሄ ስለዚህ ጉዳይ ሀሳባቸውን ሰጥተዋል። በዚህ ሀሳባቸው የሰጡት የትግራይ ህዝብና የአማራ ህዝብ ሊለያዩ የማይችሉ በባህል በወግ ስርዓቱ የተጋመዱ አብሮ የሚኖሩ ህዝቦች ናቸው። ስለዚህ የፖለቲካ ሴራ ሁለቱን ህዝቦች ሊለያይ አይችልም የሚል ሀሳብ አንስተዋል። ከዚህ ባለፈ ደግሞ ያነሱት ህዝቡ የትግራይ ህዝብ ወደ እነዚህ ክልሎች ሲመጣ በክልሉ ላይ ጦርነት አለ በሁለቱም አካባቢ። ለምሳሌ በአፋር ክልል በርካታ ቦታዎች በህወሓት ቁጥጥር ውስጥ ነው የሚገኙት፣ በአማራ ክልልም እንደዚሁ። ይህ ሁሉ ባለበት ህዝቡ ወደ እነዚህ አካባቢዎች ሲደርስ ህዝቡ እንደ ህዝብ ከህዝቡ ጋር ጥላቻ ወይንም ግጭት ስለሌለበት አምኗቸው ነው፣ አይጎዳኝም ብሎ ስላሰበ እና ስላመናቸው ነው የመጣውና በዚሁ አጋጣሚ ላደረጉት እንክብካቤ ምስጋናቸውን አቅርበዋል። በተመሳሳይ የትግራይ ዴሞክራሲ ፓርቲ ዋና ጸሐፊ የሆኑት አቶ ግዴና መድንም ስለዚህ ጉዳይ አንስተዋል። ነገር ግን ምንም እንኳን ህዝቡን እንደ ህዝብ ተቀብሎ ማስተናገዱ የአማራም የአፋርም ክልል ህዝብ አግባብነት ያለው ቢሆንም ከህወሓት የተንኮል እንቅስቃሴ የተነሳ ጥንቃቄዎችን ማድረግ ግን አይከፋም። ምክንያቱም የራሱን ሰዎች ከተፈናቃዮች ጋር ቀላቅሎ ሊልክ ለስለላም ሊጠቀም ይችላልና በህዝቡ በኩል ደግሞ በክልሉ መንግስት በኩል በተጠና መልኩ ፍተሻ እስከ ማድረግ የደረሰ ጥንቃቄ ማድረግ አስፈላጊ ነው የሚል መልእክታቸውን አስቀምጠዋል። ከዚህ ባለፈ ግን ለአማራም ለአፋርም ክልል ህዝብ ያላቸውን አክብሮትና ምስጋና አድርሰዋል። የፌዴራል መንግስትም ቢሆን ግን በዚህ ጉዳይ ላይ ለትግራይ ህዝብ የሚገባውን ድጋፍ ማድረግ እንዳለበት ጥሪያቸውን አቅርበዋል። በሌላ በኩል ካናገርናቸው የፖለቲካ ተንቀሳቃሾች ወይንም ደግሞ የፖለቲካ ፓርቲ አመራሮች መካከል የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት የሆኑት አቶ እስክንድር ነጋ ናቸው። ከእሳቸው ጋር በነበረን ቆይታ እንግዲህ ስለዚህ ጉዳይ ለጠየኩላቸው ጥያቄ የሰጡኝ ምላሽ በራበው ህዝብ ላይ ፖለቲካ መጫወት ተገቢ አይደለም የሚል ሀሳብ ተናግረዋል። ከዚህ ባለፈ የትግራይ ህዝብ እንኳን በጦርነት ውስጥ ሆኖ ከዛም በፊትም ቢሆን እኮ በጣም ተቸግሮ ያለና የሚኖር ህዝብ ነው። ስለዚህ እዚህ ህዝብ ላይ ለፖለቲካ ማስፈጸሚያ ወይንም ደግሞ የህወሓትን ተልዕኮ ሊያራምድ መጥቷል ብሎ ጥያቄ ውስጥ መግባት ተገቢ አይደለም። የተቸገረን የተራበን ህዝብ ተቀብሎ ማስተናገዱ የተሻለ ነው። እንዲያውም ሌላው ሲቀር የህወሓት ኃይል ቢሆን እንኳን ከነዛ ጋር ተቀላቅሎ የመጣው ርቦት ከሆነ ከበላ በኋላ ነው በህግ መጠየቅ ያለበት የሚል ሀሳባቸውን አጽንኦት ሰጥተው ተናግረዋል አቶ እስክንድር ነጋ። እንግዲህ እነዚህ ተፈናቃዮች ውስጥ ህጻናት አሉ፣ ሴቶች አሉ፣ ነፍሰ ጡር ሴቶች ጨምሮ ማለት ነው። እንደ ህዝብ የአማራም በአፋርም ክልል የነበሩ ህዝብ ግን ነፍሰ ጡር ሴቶችን መንከባከብ፣ አራስ ሴቶችንም የማድረስ እንቅስቃሴዎችን ሲያካሂድ እንደነበረ ሰምተናል። መረጃዎችም ደርሰውናል። እንግዲህ ህይወት ያሉት መረጃዎች ይህንን ይመስላሉ።
በጣም አመሰግናለሁ ማርቆስ ስለሰጠኝ መረጃ።
እኔም አመሰግናለሁ።
በደቡብ ክልል አማሮ ልዩ ወረዳ ታጣቂዎች በሚያደርሱት ጥቃት የተረጂዎች ቁጥር 54 ሺህ መድረሱ ተገለጸ። የአካባቢው ነዋሪዎች ለየኛ ቴሌቪዥን እንደተናገሩት በልዩ ወረዳው ከነሐሴ 2008 ዓ.ም አንስቶ ታጣቂዎች የተለያዩ ቀበሌዎች በሚያደርሱት ጥቃት በሰውና ንብረት ላይ እየደረሰ ያለው ውድመት ተባብሷል ብለዋል። ባልደረባችን ዘሩባቤል አለማየሁ ተጨማሪ ያለው እንከታተል።
የደቡብና የኦሮሚያ ክልልን በሚያዋስኑ አካባቢዎች ታጣቂዎች የሚያደርሱት ጥቃት ከጊዜ ወደ ጊዜ እየተባባሰ መጥቷል። በተለይም በአማሮ ልዩ ወረዳ ከኦሮሚያ ክልል ጋር በሚዋሰኑ ቀበሌዎች ከነሐሴ ወር 2008 ዓ.ም አንስቶ እስካሁን ድረስ እንደቀጠለ ነዋሪዎች ለእኛ ቴሌቪዥን ተናግረዋል። ነዋሪዎቹ እንደሚሉት ከቅርብ ጊዜ ወዲህ ጥቃቱ የየዕለት ክስተት ሆኗል ይላሉ። ታጣቂዎች በሚያደርሱት ጥቃት ሳቢያም በርካታ ቀበሌዎች ምርታማነታቸው ቆሟል። አራት ቀበሌዎች ውስጥ የሚኖሩ ነዋሪዎች ደግሞ ሙሉ ለሙሉ ተፈናቅለዋል። በዚህም የተፈናቃዮች ቁጥር 20 ሺህ ያለፈ ሲሆን የተረጂዎች ቁጥር ደግሞ 50 ሺህን ተሻግሯል። በወረዳው የተለያዩ ቀበሌዎች የሚደርሰውን የተጠናከረ ጥቃት አስመልክቶ የአካባቢው ነዋሪዎች ለእኛ ቴሌቪዥን የሚከተለውን ይላሉ።
ቀበሌ ሙሉ በሙሉ ቀበሌው ወድሞ በዚህ 6 ዓመት በላይ ሆኗል። የተፈናቀሉ አሉ። ጃሎ ጃሎ።
እሺ።
ሌላው ደግሞ ዶርባዴ ቀበሌ የሚባል እንደዚሁ ከ6 ዓመት አልፎታል። ተፈናቅሎ ሙሉ በሙሉ ቀበሌው ወድሞ የተፈናቀሉ አሉ። ቡኒቲ የሚባል ቀበሌ ደግሞ እንደዚሁ ሙሉ በሙሉ ቀበሌው ወድሞ የተፈናቀለ አለ። ሌላው አልፋጮ የሚባል ቀበሌ ደግሞ እንደዚሁ የወደመ አለ። ከእነኚህ ጭምር ከዚህ ከአራቱ ቀበሌዎች በተጨማሪ ከዚህ ከአራቱ ቀበሌዎች ጋር ተያይዞ 22 ቆላማ ቀበሌ ነው ሙሉ በሙሉ እያመረተ የሌለውና ሙሉ ቦታ ስፍራቸውን ለቀው ወደ ኋላ የሸሹ ቤት ንብረታቸውን ጥለው 22 ቆላማ ቀበሌዎች ከተጠቀሱት ጭምር ሸሽተዋል። በየቀን ሞት ነው። ለማምረት በሄዱበት መገደል ነው። ንብረቶቻቸው ወድሟል። ማሳቸው ላይ ቋሚ ተክሎችን ቆርጠው በመጥረቢያ በምን ጨፍጭፈው እንትን ይሉና ዳግም ወደ ላይ እንዳያቆጠቁጥ ደግሞ ስሩን ቆፍሮ በሙሉ አንስተው ነው ምድረ በዳ ያደረጉት ይህን ቆላማውን ቀበሌ።
ጥቃቱን በተመለከተ የአካባቢውን ባለስልጣናት ለማናገር ያደረግነው ጥረት አልተሳካም። ይሁንና ግን ነዋሪዎች እንደሚሉት ከሆነ የደቡብ ክልል ፖሊስ ኮሚሽን ጉዳዩን እልባት ለመስጠት የተለያዩ ጥረቶችን ቢያደርግም ከዚያ ውጪ ያለ የአካባቢው የጸጥታ ጉዳይ ትኩረት የሰጠ አካል የለም ብለዋል።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። በመቀጠልም ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን።
የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ሌተናል ጄኔራል አብዱል ፈታህ አልቡርሃን የተባበሩት መንግስታት ድርጅት ልዩ መልእክተኛን ከሱዳን ሊያባረሩ እንደሚችሉ አስጠነቀቁ። አልቡርሃን በሱዳን የተባበሩት መንግስታት ድርጅት ልዩ መልእክተኛውን ቮልከር ፔሬዝ በሱዳን ጉዳይ ጣልቃ መግባቱን ያቁም ሲሉም ጠይቀዋል። የሉዓላዊው ምክር ቤት ፕሬዝዳንቱ አልቡርሃን ቮልከር ፔርዝ ከተሰጣቸው ኃላፊነት ውጪ እያደረጉት ያለው ተግባር ከሀገሪቱ ሊያስባረራቸው የሚችል ነው ሲሉም ተናግረዋል። የተባበሩት መንግስታት ድርጅትና የአፍሪካ ህብረት በሱዳናውያን መካከል ውይይቶችን ከማመቻቸት በዘለለ በሀገሪቱ የውስጥ ጉዳይ ጣልቃ እንዳይገቡ ሲሉም አልቡርሃን አሳስበዋል። አልቡርሃን አክለውም በሱዳን የጸጥታ ኃይሎች ላይ እየተደረገ ያለው የስም ማጥፋት ዘመቻ ተገቢነት የለውም ሲሉም ቅሬታቸውን ገልጸዋል። የሱዳን የጸጥታ ኃይሎች ስም የማጥፋት ዘመቻ እየደረሰባቸውም ቢሆን በሀገር ጉዳይ ችላ የሚሉት ነገር የለም ሲሉም ተናግረዋል። የታጠቁ የመንግስት ኃይሎች መቼም ቢሆን ሀገሪቱን በብቸኝነት የመምራት ፍላጎት ኖሯቸው አያውቅም ያሉት አልቡርሃን አሁንም ቢሆን የተቃውሞ ኮሚቴዎችንና ብሔራዊ ኃይሎችን ለውይይትና ለሚፈለገው ሀገራዊ መግባባት መጥራታቸው እንዳላቆሙ አንስተዋል። ይህ ባለበት ሁኔታ በሱዳን የሚስተዋለው የተባበሩት መንግስታት ድርጅት እንቅስቃሴ የሀገሪቱን ሉዓላዊነት የሚቃረን መሆኑን ሌተናል ጄኔራል አብዱል ፈታህ አልቡርሃን አስታውቀዋል። የሱዳን የውጭ ጉዳይ ሚኒስተር ባለፈው ማክሰኞ ባወጣው መግለጫ በካርቱም የሚገኘውን የተባበሩት መንግስታት ድርጅት ተልዕኮ ተግባራት ላይ ቁጥጥር መጀመሩን አስታውቆ እንደነበር ይታወሳል። ሚኒስተሩ ይህንን ያለው በሱዳን የሚገኙት የተባበሩት መንግስታት ድርጅት ልዩ መልእክተኛ በሱዳን ካሉ ሰልፈኞችና ተቃውሞች ጋር በተያያዘ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በርካታ ውንጀላዎችን የያዘ አጭር መግለጫ ከሰጡ በኋላም ነው። የፔሬዝ መግለጫ በሀገሪቱ ከሚገኙ የሲቪልና ወታደራዊ የፖለቲካ ኃይሎች ጋር ተልዕኮ ያካሄደውን የምክክር ውጤት ያካተተ ሲሆን ሱዳን ህገ መንግስታዊ መንገዱን የማደስ ሂደቱን እስካላጠናቀቀች ድረስ ወደ ትጥቅ ግጭት ልትገባ እንደምትችል በስጋት ያስቀመጠም ነበር። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፍ የቆየው የመጋቢት 24 2014 ዓ.ም የምሽት ዜናዎቻችን እንዲሁም የሳምንቱ የዜና ትንታኔዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።